سبحان الله وبحمده.
ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى في كتابه الكريم: وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون. وقال عز وجل: وما خلقت الجن والإنس إلا ليعبدون. الله سبحانه وتعالى በተከበረው ቁርአኑ ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላቸዋል፦ አላክንም ካንተ በፊት አንድም መልእክተኛ ወደሱ ይህን ወሕይ ብናስተላልፍ እንጂ፣ ወሕዩም አላህ እንደገለጸው አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ ሌላ አምላክ የለም እኔ በስተቀር በሐቅ የሚመለክ፣ እኔን በብቸኝነት ተገዙኝ የሚል ማለት ነው። አላህ ስብሓነሁ ወተዓላ ነቢያቶችና መላእክተኞችን አጠቃላይ በዚሁ መልእክት እንደላካቸው አላህ ነገረ ለነቢዩ ዓለይሂ ሰላቱ ወሰላም። ነግሯቸው እነዚህ አላህ ስብሓነሁ ወተዓላ በተጠቀሰው ሁለተኛው አያ ላይ ገለጸ። አጠቃላይ ሁሉም ነቢያቶችና መላእክተኞች እንደተላኩ በተውሂድ በላ ኢላሃ ኢላላህ ሁሉም አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ ከሱ ውጭ የሚመለከውን ጣዖታት ሁሉ እንዲርቁ ማለት ነው። ከማ ቃለ ዐዘ ወጀል: ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላሃ ወጅተኒቡ ጣጉት። ፈአላህ ስብሓነሁ ወተዓላ አጠቃላይ ሰው ልጆችን የፈጠራቸው ለዚሁ ዓላማ ነው። እሱን እንዲያመልኩ እንዲገዙ ነው። አላህ ልክ እንዳለው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነ አላህ ሁወ ረዛቁ ዙል ቁወቲ ልመቲን። ፈአላህ ስብሓነሁ ወተዓላ አጋንንትም የሆኑ ሰው ልጆች ለምን እንደፈጠራቸው ገለጸ። በብቸኝነት እሱም ብቻ እንዲገዙ እንዲያመልኩ ነው። ሙፈሲሮች እንዳሉት ኢላ ሊያዕቡዱን የሚለውን ሲፈስሩ አይ ኢላ ሊወሒዱን ብለው ፈስረዋል። አላህ ስብሓነሁ ወተዓላ ምድርንም ሰማይንም በዚህች ዱንያ ላይ የተገኙ ነገራቶችንም አጠቃላይ ሰው ልጆች መጠቃቀሚያ አድርገው አላህን በብቸኝነት እንዲገዙ ነው አድርጎ የፈጠረው። አላህ ምን ይላል በተከበረው ቁርአኑ? ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ይሄ ትእዛዝ ነው ከአላህ ስብሓነሁ ወተዓላ ዘንድ። እናንተ ሰው ልጆች ሆይ ጌታችሁን ተገዙ፣ የፈጠራችሁ እናንተን ከእናንተም በፊት የነበሩትን የፈጠረ አላህን ልትፈሩ ይከጀልላችኋል አላህን በመገዛታችሁ።
ከዛ አላህ በዱንያ ላይ የፈጠረልንን ዘረዘረ። الذي جعل لكم الأرض فراشا አለ፣ ምድርን ንጣፍ ያረገላችሁ፣ والسماء بناء ሰማይንም ጣራ ግንባታ ያረገላችሁ የገነባላችሁ በዚህ መልኩ። وأنزل من السماء ماء ከሰማይንም ውሃ ያዘነበላችሁ ያወረደላችሁ። فأخرج به من الثمرات رزقا لكم ከዛ አላህ በዚህ ሰበብ አድርጎ ለእናንተ ሪዝቅ የሚሆን ፍራፍሬ ቡቃያ አላህ Subhanahu Wa Ta'ala ያወጣላችሁ ከምድር። فأخرج به من الثمرات رزقا لكم አላህ ምን አለ ቀጥሎ? فلا تجعلوا لله أندادا وأنتم تعلمون። ለአላህ Subhanahu Wa Ta'ala አንዳድ አምሳያ የምታጋሩባቸው በአላህ አታድርጉ እያወቃችሁ ይህን ሁሉ አላህ የፈጠረ መሆኑን እርግጠኛ ሁናችሁ። በአላህ Subhanahu Wa Ta'ala ምድርንም ሰማይንም በመካከላቸው ያለውንም የሚወርደውንም ከሰማይ ከምድርም የሚወጣውን ከሰማይ የሚወርደውን ከምድርም የሚወጣውንም አጠቃላይ አላህ Subhanahu Wa Ta'ala የፈጠረው ሰው ልጆች በዛ መጠቃቀሚያ አድርገው አላህን Subhanahu Wa Ta'ala በብቸኝነት እንዲያመልኩ እንዲገዙ ብቻ ነው። خلق الله الخلق لعبادته አላህ ፍጥረታትን የፈጠረው እሱን እንዲገዙ እንዲያመልኩ ነው። ሌላውን አላህ Subhanahu Wa Ta'ala በምድር ላይ ያስገኘው ሊያመቻችላቸው ነው። ወሀየአ ለሁም ማ ዩዒኑሁም ዐለይሃ ሚን ሪዝቂህ ይሄ ነው። አላህ አመቻቸ ለሰው ልጆች በምድር ላይ ያለውን ነገር ሁሉ ከሰማይም የሚገኘውንም ጸጋ በዛ ነገር ላይ እንዲታገዙ ነው። አላህን በመገዛት ላይ እንዳሳለፍ ነው። አላህ ልክ እንዳለው وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። والنفس የሰው ልጅ ነፍስ ማለት ነው። بفطرتها إذا تركت እንደ ተፈጥሮዋ ከተተወች ምንም አይነት ሌላ አመለካከት ሳይገባባት ማለት ነው። كانت مقرة لله بالإلهية ለአላህ Subhanahu Wa Ta'ala በአምልኮት ወይንም በአምላክነቱ የምታሰብት ሆና ትገኛለች። ሙሒበተን ሊላህ ያውም ለአላህ ወዳጅ ሆና تعبده لا تشرك به شيئا አላህን ትገዛዋለች፣ ታመልከዋለች፣ በሱ አንድንም ነገር ሳታጋራ ሆና ትገኛለች። ምንድነው የሚያበላሻት? ولكن يفسدها وينحرف بها عن ذلك ግን የሚያበላሻት ከዚህ ከተፈጥሮዋ ትክክለኛ ከሆነው ተውሂድ የሚያዘነብላት ما يزين لها شياطين الإنس والجن የሚያስውብላት የሚያሳምርላትና የሚያታላት ከነዚያ ሸያጢን ከአጋንንትም ይሁኑ ከሰው ልጆች መጥተው ከቀጥተኛ መንገድ በዛ መልኩ እያሳመሩላት ሲያዘነብሏት ነው። ቢማ ዩሒ ባዕድሁም ኢላ ባዕድ ዙኽሩፈ አልቀውል ጉሩራ ከፊላቸው ለከፊል በሚያስተላልፉት መልእክት አታላይ በሆነው የተዋበ ሽቡሃት ያለበት የሚያታልል የሆነው በዛ ሳቢያ ነው። فالتوحيد مركوز في الفطرة ተውሂድ ከተባለ በሰው ልጅ ተፈጥሮ መሰረት ላይ ያለ የተገኘ ነው። والشرك طارئ دخيل عليها ሽርክ ሲባል ደግሞ ድንገተኛ አዲስ መጪ ነገርና የሚገባ ነው። ከዛ በኋላ አላህ ምን ይላል በተከበረው ቁርአኑ? فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله። شاهدنا من الآية فطرة الله التي فطر الناس عليها የአላህ ስብሓነሁ ወተዓላ አፈጣጠር ለሰው ልጆች እንዳሳለፍነውና እንደተገለጸው ነው። አላህ ሲፈጥራቸው በተውሂድ። ለዚህ ነው ዑለማዎች ብዙ ጊዜ ሲናገሩ ምን ይላሉ? ሰው ልጅ ይላሉ እንዳሳለፍነው ምንም አይነት የሆነ አመለካከት ሳያገኘው አላህ በሰጠው ተፈጥሮ እንዲሁ ዝም ብሎ ቢተው በተውሂድ ላይ ሆኖ ይገኛል። አላህን ይገዛል፣ በሱ አንድንም አያጋራም። በል እንደውም ለአላህም የሚወድ ሆኖ ነው የምታገኘዋል። ከዚያ በኋላ ድንገተኛ ገቢ ሌላ የሚያዘነብልና የሚያበላሽ አመለካከት እንደ ሽርክ የመሳሰሉ ሲመጣና ሲሸውደው ነው አለ። እንደ ምክንያት ደግሞ እንዳሳለፍነው ከሸያጢን አልኢንስ ከሸያጢን አልጂን ዙኽሩፈ አልቀውል ጉሩራ ወህይ በሚያደርጉት እርስ በርስ በዚያ ሽቡሃት ይጥሉታል አለ። የአላህ ስብሓነሁ ወተዓላ አፈጣጠር ግን እንደዛ ነው። በተጨማሪ وقال النبي صلى الله عليه وسلم كل مولود يولد على الفطرة አለው። ሁሉም የሚወለድ ሲወለድ ማለት ነው የሚወለደው على الفطرة ነው፣ በእስልምና ነው፣ በተውሂድ። ከዛ በኋላ ነው ማበላሸት ወይንም ኢፍሳድ የሚባለው ነገር የሚመጣበት። የአላህ መልእክተኛ ምን አሉ ቀጥሎ? ፈአበዋሁ አሉ። ከዛ በኋላ አባት እናት ነው አሉ። ይሀዊዳኒ የሁዳ ሊያደርጉት፣ አው ዩነስራኒ ወይ ነሳራ ሊያደርጉት፣ አው ዩመጅሳኒ ወይ መጁስ እሳት አምላኪ ሊያደርጉት። ምን ነው የምንይዘው? ፈልአስሉ ፊ በኒ አደም አተውሂድ ነው። በሰው ልጅ ላይ መሰረት ሲታይ በተፈጥሮ ተውሂድ ነው። ወዲኑ ደግሞ አልኢስላም ነው። የሚይዘው ዲን ደግሞ በተፈጥሮ እስልምና ነው። አላህ ስብሓነሁ ወተዓላ ዘንድ ዲን ማለት እስልምና ነው። አላህ ልክ እንዳለው إن الدين عند الله الإسلام፣ ዲን ማለት አላህ ዘንድ እስልምና ነው። በል እንደውም አላህ ከሱ ውጭ ሌላ መንገድ አንድ ሰው አድርጎ ቢይዝ መቃረቢያ ዲን አላህ አይቀበለውም። አላህ ልክ እንዳለው ومن يبتغي غير الإسلام دينا فمن يبتغي ነው ومن يبتغي ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ዲን መቃረቢያ ወደ አላህ አድርጎ አንድ ሰው አኺራ ተሻግሮ አላህን ቢገናኝ በዚያ አላህ አይቀበለውም፣ ተቀባይነት የለውም። አኺራም ላይ እሱ ከከሳሪዎች ይሆናል አለ አላህ። ዲን ማለት አላህ ዘንድ እስልምና ነው። አደም ዓለይሂ ሰላም በእስልምና ዲን ላይ ነው የነበረው። ومن جاء بعده من ذريته ከሱም በኋላ ከዘሩ የመጣው ሁሉ ቁሩንን ጠዊላ ብዙ መቶ ዓመታት በእስልምና ላይ ነው የነበሩት። አላህ በተከበረው ቁርአኑ እንዲህ ይላል፣ كان الناس أمة واحدة كان الناس أمة واحدة ሰው ልጆችማ አንድ ኡማ ነበሩ አለ አላህ። ምን ማለት ነው? كان آدم عليه السلام ومن جاء بعده من ذريته قرونا طويلة كانوا على الإسلام ማለት ነው። አደም عليه السلام ከዚያም በኋላ የመጡ ዙርያ ሁሉ አጠቃላይ በእስልምና ላይ ነበሩ ማለት ነው እስከ ረጅም ብዙ መቶ ዓመታት። كان الناس أمة واحدة። አላህ ምን አለ ቀጥሎ? فبعث الله النبيين مبشرين ومنذرين። ላከ አላህ ከዚያ በኋላ ከዚያ ጊዜያት በኋላ ማለት ነው ነቢያቶችን አበሳሪ ማስጠንቀቂያ አድርጎ። ይሄ ማለት መሃል ላይ ከብዙ መቶ ዓመታት በኋላ በተከሰተው ሽርክ ምክንያት ማለት ነው። በኑህ ዓለይሂ ሰላም ጊዜ ማለት ነው ሽርክ የተከሰተው ያኔ ነው። በዚያ ምክንያት አላህ ከዚያ በኋላ ላከ። ፈበዐሰ አላሁ ነቢይን ነቢያቶችን ከዚያ በኋላ አላህ ላከ። ይሄን እስልምና አታበላሹ፣ ይሄን ተውሂድ አታበላሹ እያለ ሙበሽሪን ወሙንዚሪን አበሳሪ ለተውና እስልምናን አጥብቀው ለያዙ በተውሂድ ላይ ለጠነከሩ፣ ወሙንዚሪን አስጠንቃቂ ያንን ሽርክ አልተውም ላሉ በዛ ለቀጠሉና በዛ ሽርክ ላይ ለሞቱ። وأول ما حدث الشرك والانحراف عن العقيدة الصحيحة في قوم نوح. የመጀመሪያ የተከሰተው ሽርክ የመጀመሪያ የተከሰተው ከትክክለኛው እምነት እስልምና ከተውሂድ መዘንበል በኑህ ህዝቦች ላይ ነው። فكان عليه السلام أول رسول إلى البشرية. ኑህ عليه السلام ከመላእክተኞች ሁሉ የመጀመሪያው መላእክተኛ ነበር ወደ ሰው ልጆች የተላከ። ከምን በኋላ? بعد حدوث الشرك فيها ማለት ነው። ምድር ላይ ሽርክ ከተከሰተ በኋላ ማለት ነው። አላህ ምን ይላል በተከበረው ቁርአኑ? إنا أوحينا إليك كما أوحينا إلى نوح والنبيين من بعده. ለነቢዩ عليه الصلاة والسلام አላህ እንዲህ አላቸው፣ እኛ እኮ ወሕይን ወደ አንተ አስተላልፈናል ልክ ወደ ኑህ እንዳስተላለፍነው ሁሉ ነቢያቶችንም ጭምር ከሱ በኋላ የመጡትን አለ። فالله سبحانه وتعالى የመጀመሪያው ወሕይ መልእክት የተላለፈለት ረሱል መላእክተኛ ኑህ عليه السلام መሆኑን አላህ سبحانه وتعالى ገለጸ፣ አሳወቀ። ወኢላ በነቢይ ደረጃማ ከነቢያቶች የመጀመሪያው ነቢይ አደም عليه السلام እንደሆነ ነው ዑለማዎች የሚያረጋግጡትም የሚያስቀምጡትም። ከመላእክተኛ ግን ካልን ከአላህ ዘንድ የተላከ ኑህ ነው። አላህ سبحانه وتعالى ልክ ለነቢዩ عليه الصلاة والسلام እንደገለጸላቸው ማለት ነው። قال ابن عباس رضي الله عنهما من كان بين آدم ونوح عليهما السلام 10 قرون. በአደም عليه السلام እና በኑህ መካከል የነበረው ጊዜ 10 መቶ ዓመታት 1000 ዓመት እንደምንለው። قال كلهم على الإسلام ሁሉም በእስልምና ላይ ነበሩ አለ። وقال ابن القيم رحمه الله وهذا القول هو الصواب قطعا. ابن القيم الله ይዘንለት ምን አለ? ይህ አባባል ነው ትክክለኛው አለ በቁርጥ ባለ መልኩ። فإن قراءة أبي بن كعب አለ። ምክንያቱም ካየን የኡበይ ብን ከዕብ ቁርአን አቀራር آية البقرة ላይ ያሳለፍ ነው። كان الناس أمة واحدة فبعث الله النبيين مبشرين ومنذرين የሚለው በኡበይ ብን ከዕብ አቀራር ጨምሮ ይቀራል አንዲትን ቃል። كان الناس أمة واحدة فاختلفوا የሚለውን ቃል ይጨምራል። የኡበይ ብን ከዕብ አቀራር እንደዛ ነው። فاختلفوا ከዛ ምን ይላል? فبعث الله النبيين مبشرين ومنذرين። ይህን በማመሳከር ኢብኑል ቀይም ረሂመሁላህ የኢብኑ ዓባስ አባባልና ንግግር ትክክለኛው እሱ ነው አለ። ሽርክ መሃል ላይ መምጣቱን የሚያመላክተን ቁርአን አያ ነው። ወላ አስሉ መሰረቱ ምንድነው? አተውሂድ ነው፣ እስልምና ነው። በአደምና በኑህ عليه السلام መካከል የነበረው ጊዜ። ويشهد لهذه القراءة ለዚህች ደግሞ ለኡበይ ብን ከዕብ ቁርአን አቀራር የሚመሰክርልን قوله تعالى في سورة يونس በሱረት ዩኑስ ላይ አላህ እንዲህ ማለቱ وما كان الناس إلا أمة واحدة። وما كان الناس ሰው ልጆች እኮ አልነበሩም በፊት إلا أمة واحدة አንድ ኡማ እንጂ አንድ እስልምና አንድ ተውሂድ እንጂ። ከዚያ ቀጥሎ ምን አለ አላህ? فاختلفوا አለ። يريد رحمه الله አላህ ይዘንለት ምን ፈልጎ ነው? أن بعثة النبيين سببها الاختلاف عما كانوا عليه من الدين الصحيح. ነቢያቶች መላእክተኞች መላካቸው ምክንያቱ ከነበሩበት ትክክለኛ ዲን መለወጥና መቀየር ስለመጣ ነው። ትክክለኛ ተውሂድና እስልምና ላይ ነበሩ። ከዛ በኋላ ያ ሽርክ ሲመጣ ምክንያት ሆነ ማለት ነው። كما كانت العرب بعد ذلك على دين إبراهيم عليه السلام. ልክ አረቦች ከዛ በኋላ በነቢዩላህ ኢብራሂም عليه الصلاة والسلام ዲን ላይ እንደነበሩት ከመላካቸው በኋላ አላህ የጠራውን እስልምና ቆመ፣ ተውሂዱን ቀጥ አደረገ። ሐታ ጃ እስኪመጣ ድረስ ከጊዜያት በኋላ ዐምር ኢብኑ ሉሐይ አልኹዛዒ የተባለው ፈገየረ ዲነ ኢብራሂም፣ ከዛ በኋላ የነቢዩላህ ኢብራሂምን ዲን ቀየረ፣ ለወጠ። ወጀለበ አልአስናመ ኢላ አርድ አልዓረብ፣ ከዛ በኋላ ሰነም የሚባለውን የሚመለከውን ወደ አረብ ምድር አመጣ። ወኢላ አርድ አልሒጃዝ ቢصفة خاصة፣ ወደ መካ ወደ መዲና ደግሞ አርድ አልሒጃዝ በልዩ ሁኔታ እዛ ቦታ ላይ አበዛ መጣ። ፈዑቢደት ሚን ዱን ላህ፣ ከአላህ ውጭ ተመለከች። ወንተሸረ ሽርኩ ፊ ሃዚህ البلاد المقدسة፣ እንደገና ሽርክ የተባለው በእነዚህ በተቀደሱ ሀገራት ላይ በጣም ተስፋፋ ማለት ነው። ወማ ጃወረሃ ጎረቤትም የሆናትንም አካባቢ ኢላ አን በዐሰ አላሁ ነቢየሁ ሙሐመደን ኻተመ ነቢይን ሰለላሁ ዐለይሂ ወሰለም፣ አላህ እስኪልክ ድረስ ነቢዩን ሙሐመድ ዐለይሂ ሰላቱ ወሰላም የነቢያቶች ሁሉ መጨረሻ የሆነው ፈደዓ الناس ኢለ ተውሂድ፣ ሰዎችን ወደ ተውሂድ ተጣራ። ወትባዕ ሚለቲ ኢብራሂም፣ የነቢዩላህ ኢብራሂምን መንገድ እንዲከተሉ። ወጃሃደ ፊላሂ ሐቀ ጂሃዲህ፣ በአላህ መንገድ ተገቢውን የሆነውን ትግል ታገለ። ሐታ ዓደት ዐቂደቱ ተውሂድ ወሚለቱ ኢብራሂም፣ እስክትመለስ ድረስ የተውሂድ እምነት የጠራው እስልምና የነቢዩላህ ኢብራሂም መንገድ ተመልሶ እስኪመጣ ሚለቲ ኢብራሂም ወከሰረ አልአስናም፣ ሰነሞችንም ከአላህ ውጭ የሚመለኩትን ሁሉ እስኪሰብር። ወአክመለ አላሁ ቢህ ዲን፣ አላህ ዲንን በሳቸው ሰበብ ሞላ። ወአተመ ብህ ኒዕመተ ዐለ ልዓለሚን፣ አላህንም በሳቸው ሰበብ ኒዕማውን ጸጋውን በዓለማት ላይ ሁሉ የተሟላ አደረገ። ከማ ቃለ ዐዘ ወጀል اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. وسارت على نهجه القرون المفضلة من صدر هذه الأمة. ከዛም በመቀጠል ደግሞ የእሳቸውን መንገድ ይዘው ተጓዙ። በቅድሚያ የነበሩ ቀደምቶች ከዚህ ኡማ የመጀመሪያ የሚባሉ የመጀመሪያው በልዩ ሁኔታ ሲጠቀሱ ሰሓቦች ሪድዋኑላሂ ተዓላ ዐለይሂም ወመን ተቢዐሁም ቢኢሕሳን በመልካምም የተከተላቸው ሁሉ ዑለማዎች አንዳንዴ ሲገድቡም ሲለዩም አስሓቡል ቁሩን ሰላሳ ብለውም ይጠቅሳሉ። የመጀመሪያው 300 ዓመት ክፍለ ጊዜ የነበሩት እነዛ የአላህ ደጋግ ባሮች ወይንም መልካም በመባል የሚለዩ ሰለፎች ማለት ነው። ኢላ አን ፈሸል ጀህሉ ፊል ቁሩን አልሙተአኺራ መጨረሻ ክፍለ ጊዜ የመጨረሻዎቹ 100 ዓመታት በእነሱ ላይ ጅህልና የሚባለው ተመልሶ እስኪሰፋ ወደኸለሃ الدخيل من الديانات الأخرى ከሌላው ዲን ከሌላው ሃይማኖት ከሌላው አመለካከትና ግንዛቤ በእስልምና ላይ እስኪገባ ድረስ ማለት ነው። فعاد الشرك በዚያ ምክንያት ተመለሰ ሽርኩ إلى كثير من هذه الأمة ወደዚህ ኡማ ብዙሃን ወደ ሆነው ሰዎች بسبب دعاة الضلال የዚያ አመለካከት ተጣሪዎች ዱዓት الضلال የሚባሉ የጥመት ተጣሪዎች በእነሱ ምክንያት ሳቢያ وبسبب البناء على القبور በቀብር ላይ ደግሞ ግንባታ በመሰራቱ ምክንያትም متمثلا بتعظيم الأولياء والصالحين وادعاء المحبة لهم ያንን ግንባታ ምክንያት በማድረግ አውሊያዎችና ልቃለን፣ ሳሊሖችና ልቃለን፣ ውዴታን ለነሱ እንገልጻለን በሚል ማለት ነው እየሞገቱ حتى بنيت الأضرحة على قبورهم በእነዚህ አላህ ወዳጆችም ይሁኑ ሌሎችም ላይ አድርገው በያዟቸው ላይ ብቻ እስኪገነቡ ድረስ ግንባታ እስኪካሄድ ضريح እስኪሰራ واتخذت أوثانا تعبد من دون الله ከአላህ ውጭ ሌላ የሚመለክ ጣዖት እስኪሆን ድረስ ማለት ነው። بأنواع القربات በመቃረቢያ አይነቶች ሁሉ من دعاء ከአላህ ውጭ ለሆነው ሟች ዱዓ ማድረግ መጣራትና መለመን፣ ወስጋሰትን በልዩ ሁኔታ ደግሞ እርዳታን መጠየቅ፣ ወዘብሕን ማረድ ለነሱ፣ ወነድሪን ሊመቃሚህም እንደገና ለቦታቸው፣ ለደረጃቸው፣ ለክብራቸው ለነዚህ ሰዎች እየተባለ ማረድን መሳለም። ወሰመው هذا الشرك ይህን ሽርክ ከአላህ ውጭ ማጋራት የሆነውን ምን ብለው ሰየሙት? ተወሱለን ቢሳሊሒን መዳረሻ ነው በአላህ ደጋግ ባሮች ወደ አላህ አሉ። ወኢዝሃራን ሊመሐበቲህም ለውዴታቸው ገለጻ ነው አሉ። ወለይሰ ዒባደተን ለሁም ለነሱ አምልኮትም አይደለም አሉ። ቢዛዕሚህም በእነሱ ሙገታ ማለት ነው። ወነሰው ረሱ አነ ሃዛ ሁወ ቀውሉ ልሙሽሪኪን አልአወሊን ይሄ የመጀመሪያዎቹ ሙሽሪኮች አባባል እንደሆነ ረሱ። ሐይሱ የቁሉነ እንዲህ ባሉ ጊዜ አላህ በቁርአኑ እንዳስተላለፈልን ምን አሉ? ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ አሉ። እኛ እኮ አናመልካቸውም አንገዛቸውም ወደ አላህ መቃረብን እንዲያቃርቡን እንጂ አሉ። ይሄ ነው ጋያችን ዓላማችን አሉ። እነዚህም በጅህልና ምክንያት ሽርክ ሲስፋፋ በዚህ ሽርክ ላይ የወደቁት ይሄኑ ምክንያት ራሱን አምጥተው አሉ ተናገሩ ማለት ነው። ከሚገርመው ነገር ማለት ነው ብዙ ጊዜ ከሚታየው በአህለል ባጢል ላይ ማለት ነው ተመሳሳይ የሆነ አባባል፣ ተመሳሳይ የሆነ አካሄድ፣ ተመሳሳይ የሆነ ሴራ፣ ተመሳሳይ የሆነ ተንኮል ታያለህ። ምናልባት በዚያ ነገር ላይ ትንሽ ለውጥ የማምጣት ማሻሻል እንጂ ያው ነው ነገሩ፣ ከመሰረቱ አልወጡም ማለት ነው። አላህ ስብሓነሁ ወተዓላ እንዳለው ተሻበሀት ቁሉቡሁም ልባቸው ተመሳሰለ እንዳለው አላህ ስብሓነሁ ወተዓላ። አላህም በሌላ አያ ላይ ምን አለ? አተዋሰው ቢህ እንደው በዚያ አደራ ተባባሉ ወይ? ያው ነው ነገሩ ራሱ እየተደጋገመ ነው። ግን ምናልባት ምንድነው ይሄ ጊዜ ይበልጣል፣ ይሄ ይሻላል፣ በዚህ መልኩ የበለጠ ውጤታማ እሆናለሁ፣ አሁን እኔ የበለጠ አሸንፋለሁ፣ ይሄ ነው እንጂ ወኢላ ነገሩ ራሱ ተመሳሳይ ነው። አላህ ስብሓነሁ ወተዓላ በቁርአኑ የገለጸልን የመጀመሪያ ሙሽሪኮች አባባል ዛሬ በአሁኑ ዘመን ምንድነው ምክንያቱ በአላህ የምታጋራበት ብለህ ብትጠይቀው ያንኑ ምክንያት ያንኑ አባባል ራሱ ሲደግመው ታያለህ። ومع هذا الشرك الذي وقع في البشرية قديما وحديثا ካየን ከተመለከትን ይህ ሽርክ የተከሰተው የሆነ በሰው ልጆች ላይ ድሮም ይሁን በቅርብም ማለት ነው። فالأكثرية منهم يؤمنون بتوحيد الربوبية ብዙሃን ከነሱ ካየን ከተመለከትን በአላህ ስብሓነሁ ወተዓላ ጌትነት የሚያምኑ ናቸው። አላህ ፈጣሪ መሆኑን፣ አላህ የሚረዝቅ መሆኑን፣ አላህ የሚያስተናብር መሆኑን፣ አላህ የሚሾም የሚሽር ነገራቶች ሁሉ በእጁ እንደሆኑ ያምናሉ ማለት ነው። ወኢነማ ዩሽሪኩነ ፊል ዒባዳ የሚያጋሩት ማሻረክ የሚባለውን ነገር የሚሰሩት በአላህ ስብሓነሁ ወተዓላ አምልኮት ላይ ነው፣ በዒባዳ ላይ ነው። በጌትነቱ ላይማ ያምናሉ። አላህ ስብሓነሁ ወተዓላ ለዚህ ነው መላእክተኞችም ይሁኑ ነቢያቶችን አጠቃላይ ሁሉ ሲልካቸው በዚህ የላካቸው። ምክንያቱም የሚከሰተው ችግር በዚሁ ክፍል ላይ ነው፣ ከተውሂድ ክፍሎች ተውሂድ አልኡሉሂያ በተባለው ማለት ነው። እንደ ትምህርት አሰጣጥ ተውሂድ አልሩቡቢያ አንደኛው ክፍል፣ ተውሂድ አልኡሉሂያ ሁለተኛው ክፍል፣ ተውሂድ አልአስማእ ወሲፋት ሶስተኛው ክፍል እየተባለ ትምህርት ይሰጣል። ወኢላ እንደ መሰረት ማለት ነው። አንድ ሰው ልጅ ተማር ሲባል ሶስቱን ተውሂድ ተማር አይደለም የሚባለው። ተማር የሚባለው ተውሂድን ተማር ነው የሚባለው። ከዛ በኋላ እንደ ትምህርት አሰጣጥ ግን አንደኛውን ክፍል እኒ ሁለተኛውን ክፍል እየተባለ ይነገራል ማለት ነው። መለየት ስለሚቻል ትምህርቱን ማለት ነው። ይህም ደግሞ ዑለማዎች በቁርአንና በሐዲስ መረጃ ያለው ነገር ነው ብለውም ያስቀምጣሉ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንደተናገረው ለምሳሌ አላህ ስብሓነሁ ወተዓላ ስለ ሩቡብያው በቁርአኑ ብዙ ቦታ ላይ ይዘረዝራል። ስለ ጌትነቱ፣ ስለ አምላክነቱ ብዙ ቦታ ላይ ይዘረዝራል። እንደገና ደግሞ ስለ አስማ ወሲፋት አላህ ስብሓነሁ ወተዓላ ብዙ ቦታ ላይ ይዘረዝራል። አንዳንድ ጊዜ ደግሞ አላህ ውስን በሆኑ ቁርአን አያቶች ሰብሰብ አድርጎ ይናገራል።
ለይቶ ለይቶ አላህ የሚናገራቸውማ በጣም ብዙ ናቸው። አልሐምዱሊላህ ረቢል ዓለሚን የመሳሰሉትም ማለት ነው። በአንድ ሱራ ላይ በአንድ አያ ላይም አላህ Subhanahu Wa Ta'ala ሲናገር ትሰማለህ። ለምሳሌ አላህ ምን ይላል? ረቡ ሰማዋቲ ወልአርዲ ወማ በይነሁማ። ስለ ጌትነቱ ሲናገር የሰማያት የምድር ጌታ የሆነው በመካከላቸውንም ያለው ሁሉ ፈዕቡድሁ ወስጠቢር ሊዒባደቲህ፣ ተገዛው በጣም ታጋሽ መሆን እሱን በማምለክ በመገዛት ከሱ ውጭ ሌላ አትገዛ ማለት። አላህ ምን ይላል ቀጥሎ? هل تعلم له سميا፣ በስም የሚጋራው ሞክሼን የሚሆነው ታውቃለህ ወይ እንደሚባለው ታውቅለታለህ ወይ? አላህ ስለ ሩቡብያው፣ ስለ ኡሉሂያው፣ ስለ አስማ ወሲፋቱ በአንድ ቁርአን አያ ተናገረ። ሱራንም ካየን አላህ ምን አለ? አልሐምዱሊላህ ረቢል ዓለሚን الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። ስለ ጌትነቱም ስለ ኡሉሂያውንም አላህ Subhanahu Wa Ta'ala ተናገረ ማለት ነው። ይህም ያሳየን ምንድነው? ሼክ ፈውዛን ሐፊዘሁላህ እንዳለው موجود في الكتاب والسنة بالاستقراء አለ። በቁርአንና በሐዲስ ያለነው ቢልኢስቲቅራእ አንብቦ በማግኘት አለ። ሶስቱን ክፍሎች እንደው ብለን ብናስቀምጥም አለ። ወኢላ ተውሂድ ሲባል አንድ ሰው ተውሂድን ቅራ ተውሂድን ተማር ነው የሚባለው። ሁሉም አንድ ተውሂድ። እንደ ክፍል አስተምሮት ደግሞ አንዳንድ ዑለማዎች አራተኛም ይጨምራሉ። ተውሂድ المتبوع أو توحيد المرسل ይላሉ። ተውሂድ المرسل የተላከው ወይንም የምንከተለው ነብዩ عليه الصلاة والسلام በብቸኝነት እንከተላቸዋለን። ይህም ተውሂድ ነው፣ አንድ ማድረግ ነው መላእክተኛውን ነብዩን ማለት ነው። እንደገና ወደ ሁለት ክፍልም የሚያስቀምጡ አሉ። ተውሂድ المرسل፣ ተውሂድ المرسل እያሉ የላኪው ተውሂድ የአላህ Subhanahu Wa Ta'ala የተላከውም ደግሞ ነብዩ عليه الصلاة والسلام በብቸኝነት መያዝ እያሉ ማለት ነው። እንደ ትምህርት አሰጣጥ ይህን ሁሉ ያስቀምጣሉ። እንደ ተውሂድነት ግን ተውሂድ ማለት የአላህ Subhanahu Wa Ta'ala አንድ ነው። ሰው ልጆች በምድር ላይ ሽርክ ይከሰታል የሚባለው በተውሂድ አልኡሉሂያ ክፍል ላይ ነው። ለዚህ ነው አላህ Subhanahu Wa Ta'ala ሲናገር በተከበረው ቁርአኑ ምን ይላል? ፈመን የክፉር ቢጣጉት ወዩእሚን ቢላህ፣ ጣጉትን የሚክድና በአላህ የሚያምን አለ። አስቀደመ በጣውታትን መካድን። ባሳለፍነው ቁርአን አያ ላይ አላህ መላእክተኞቹን ሁሉ ሲልክ ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ይዕቡዱ ላህ ወይጅተኒቡ ጣጉት። በዚህ ነው የላካቸው። አላህን በብቸኝነት ተገዙ፣ ጣውታትን አጠቃላይ ራቁ። ጣውታትን ራቁ። ኩፍር ቢጣጉት ኢማን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። ያኔ ነው በላ ኢላሃ ኢላላህ ትክክለኛ እምነትና አጥብቆ መያዝን የያዘው አለ አላህ። ትክክለኛ እምነት የሚገኝለት ያኔ ጣውታትን ሁሉ ሲርቅ ነው። ለዚሁም ነው ነቢዩ ዓለይሂ ሰላቱ ወሰላም መን ቃለ ላ ኢላሃ ኢላላህ ካሉ በኋላ ምን ጨመሩ? ወከፈረ ቢማ ዩዕበዱ ሚን ዱኒላህ አሉ። ከአላህ ውጭ የሚመለከውን ነገር ሁሉ የካዳሉ። ሰው ልጆች በብዛት የሚወድቁበት ሽርክ በተውሂድ አልኡሉሂያ ክፍል ላይ ስለሆነ ከዚህም በመነሳት አንዳንድ ጊዜ ልዩ ምክር ማስታወሻ የሚሰጠው በሽርክ ዙሪያ ላይ ሊሆን ይችላል። በሽርክ ዙሪያ ላይ ሊሆን ይችላል። ሽርክ ሲባልም አያይዘው ሽርክ አልአክበር፣ ሽርክ አልአስገር እየተባለ ማለት ነው። ለምን ቢባል ሰው ልጆች እንዲለይላቸው ሐቅና ባጢሉ። አላህም ልክ እንዳለው ፈማዛ ባዕደ አልሐቅ ኢላ አልደላል። እንደገናም ሸሩ የሚነገራቸው በልዩ ሁኔታ ሸሩንም እንዲጠነቀቁ ነው። አላህ ነቢያቶችን መላእክተኞችንም ሲልክ ሙበሽሪና ወሙንዚሪን፣ ወሙንዚሪን አስጠንቃቂ በአንደኛ ከሽርክም ማለት ነው።
ሸርን የሚያውቁትም ሸሩን አውቀው እንዲጠነቀቁ ነው። ልክ እንደተባለው عرفت الشر لا للشر ولكن لتوقيه ومن لم يعرف الخير من الشر يقع فيه። ኸይርና ሸርን አንድ ሰው የሚማረው ለዚህ ነው። ሸርን ያወቅኩት ለሸር ሳይሆን ሸር ላይ እንዳልወድቅ ነው። ኸይርና ሸርን የማይለይ ሰው ሸር ላይ ሊወድቅ ይቃረባልና ነው ነገሩ። አላህም ስብሓነሁ ወተዓላ በተከበረው ቁርአኑ እንዳለው ወሊተስተቢነ ሰቢሉ ልሙጅሪሚን፣ የሙጅሪሞችን መንገድ ግልጽ ሆኖ በያን እንዲሆን እንዲብራራ ሰው ልጆችም እንዲጠነቀቁት። ወሑዘይፋ ብኑ ልየማን ረዲየላሁ ዐንሁ እንዳለው كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني አለ። ሰዎች የአላህን መልእክተኛ ስለ ኸይር ይጠይቁ ነበር፣ እኔ ግን ስለ ሸር አለ። ምክንያቱም ሲገልጽ ፈርቼ ነው አለ፣ ያ ሸር እኔ ላይ እንዳይደርስ አለ። والآيات والأحاديث በዚህ ዙሪያ ላይ በጣም ብዙ ናቸው። አንድ ሰው ሸርን ማወቅ እንዳለበት እንዲጠነቀቀው ማለት ነው። ያው ይህም ሲባል ቢሕክማ ነው፣ መስለሐው ታይቶ መፍሰዳው ተርቆ ማለት ነው። ከዚህ አንጻር ዑለማዎች ስለ ሽርክን በተመለከተ አንዳንድ ጊዜ ሰፋ አድርገው ይጽፋሉ። እኛ አላህ ስብሓነሁ ወተዓላ ባስቻለን ያክል በአላህ ፍቃድ እንተዋወሳለን። አላህም ሰምተው ከሚጠቀሙ ሰዎች አድርገን። ሽርክ ሲባል አይነት አለው፣ ታዕሪፍም አለው። ለምሳሌ በቅድሚያ ታዕሪፉን ካየን الشرك ማለት هو جعل شريك لله تعالى في ربوبيته وألوهيته፣ ለአላህ ስብሓነሁ ወተዓላ አጋሪ ተጋሪ አድርጎ መያዝ ነው። አላህን የሚጋራ አድርጎ መያዝ ነው። በአምላክነቱ ወይንም በአምልኮት በጌትነቱ። ወልጋሊብ በአብዛኛው አልኢሽራኩ ፊል ኡሉሂያ ነው። በአብዛኛው ከታየ በኡሉሂያ ላይ በአላህ ስብሓነሁ ወተዓላ አምልኮት ላይ ነው ሽርክ ላይ ሰዎች የሚወድቁት። ለምሳሌ ቢአን የድዑ መዓ አላህ ገይረህ፣ ከአላህ ውጭ ሌላ ከአላህ ጋር አብሮ ይጣራል። አው የስሪፉ ለሁ ሸይአን ሚን አንዋዕ ልዒባዳ፣ ወይንም ደግሞ ከመቃረቢያ አይነቶች አንዱን አሳልፎ ሊሰጥ ይችላል ከአላህ ውጭ ለሆነው። ለምሳሌ ከዘብሕ ማረድ፣ ወነዝር መሳል፣ ወልኸውፍ መፍራት፣ ወረጃ መከጀል፣ ወልመሐባ መውደድ። ወሽርክ ሲባል አዕዘሙ ዙኑብ፣ ሽርክ ሲባል አዕዘሙ ዙኑብ ከወንጀል ሁሉ ትልቁ ወንጀል እሱ ነው። ወዛሊከ ሊኡሙር፣ ይህም ከታየ ብዙ ነገራቶች ስላሉ ነው። አንደኛው لأنه تشبيه للمخلوق بالخالق في خصائص الإلهية። ከታየ አንደኛው ምክንያት ፍጡሩን ከፈጣሪ ጋር ማመሳሰል ነው። አላህ ስብሓነሁ ወተዓላ በአምላክነቱ በተለየበት ልዩ በሆነበት። ፈመን አሽረከ መዓ አላህ አሐደን፣ ከአላህ ጋር ማንኛውንም ነገር አንድ ሰው ቢያጋራ ፈቀድ ሸበሀሁ ቢህ፣ ያ አጋሪ ባጋራው ነገር በዛ ነገር አላህ ስብሓነሁ ወተዓላ ጋር አመሳስሎታል። ወሃዛ አዕዘሙ ዙልም፣ ይሄ ደግሞ ከበደል ሁሉ ትልቁ በደል ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ያለው? ኢነ ሽርከ ለዙልሙን ዐዚም፣ ኢነ ሽርከ ለዙልሙን ዐዚም፣ ትልቅ በደል ነው፣ ከበደሎች ታላቁ በደል ነው። ይህም ሉቅማን አልዓብዱ ሳሊሕ ለልጁ በሚመክር ጊዜ ያለው አባባል ነው። አላህ በቁርአኑ ሲያስተላልፍልን መከረውና ምን አለው? ያ ቡነያ ልጄ ሆይ አለው፣ ላ ቱሽሪክ ቢላህ፣ በአላህ እንዳታጋራ፣ ኢነ ሽርከ ለዙልሙን ዐዚም። ወዙልም ማለት ካየነው هو وضع الشيء في غير موضعه፣ አንድን ነገር ካለ ቦታው ማስቀመጥ ነው ዙልም ማለት። ፈመን ዐበደ ገይረ አላህ፣ ከአላህ ውጭ ሆነን የተገዛ ያመለከ ሰው ፈቀድ ወضع العبادة في غير موضعها፣ ዒባዳን መቃረቢያን ካለ ቦታዋ አስቀምጧል ማለት ነው። ወሰረፈሃ لغير مستحقها፣ አዙሮ ሰጣት ማለት ነው ተገቢው ላልሆነ። ወሃዛ አዕዘሙ الظልም፣ ከበደል ሁሉ ትልቁ በደል የሚሆንበትን ምክንያት ይሄ ነው። ثانيا በሁለተኛ ደረጃ أن الله أخبر አላህ ተናግሯል أنه لا يغفره لمن لم يتب منه አላህ እንደማይምረው ይህን ሽርክ ተውበት ላላደረገ ሰው ማለት ነው። قال الله تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ገለጸ ሽርክን እንደማይምር። አላህ እኮ አይምርም ሽርክን። በሱ ላይ በሚያጋሩ አጋሪዎች አላህ ወንጀላቸውን ሽርካቸውን እንደማይምርላቸው ምን ሲቀር በዱንያ ላይ በህይወት እያሉ ተውበት ካላደረጉ በስተቀር ማለት ነው። በዛ ተውበት ኻቲማቸው አምሮላቸው ካልሞቱ በስተቀር። አማ ተውበት ሳያደርጉ በሽርክ የሞቱ አላህ Subhanahu Wa Ta'ala ሽርካቸውን አይምርላቸውም። ወየግፊሩ ማ ዱነ ذلك لمن يشاء። ከዚያ በታች የሆነውን ወንጀልማ አላህ ይምራል፣ ግን ለሻው ለፈለገው ነው። ثالثا በሶስተኛ ደረጃ أن الله أخبر أنه حرم الجنة على المشرك وأنه خالد مخلد في نار جهنم። الله ገለጸና ተናገረ ጀነትን በሙሽሪክ ላይ ሐራም እንዳደረገ፣ እሳትን በሚገባ ጊዜ ዘውታሪ ሆኖ እንደሚቀርባት። قال تعالى إنه من يشرك بالله فقد حرم الله عليه الجنة። ነገር እኮ በአላህ የሚያጋራ አላህ ሐራም አድርጓል በሱ ላይ ጀነትን አይገባትም ማለት ነው። ወመእዋሁ النار መጨረሻ ላይ መቀመጫው የሚገባት እሳት። ወማ للظالمين من أنصار ለነዚያ በዳዮች ሲባል الظلم الأعظم ትልቁ የሆነውን በደል የፈጸሙ ሽርክ የተባለው የላቸውም من أنصار ረዳት የላቸውም። رابعا أن الشرك يحبط جميع الأعمال። ሽርክ ሲባል አጠቃላይ ሁሉንም ስራ ውድቅ ያደርጋል። قال تعالى ولو أشركوا لحبط عنهم ما كانوا يعملون። ቢያጋሩ ኑሮ ውድቅ ይሆንባቸው ነበር ይሰሩት የነበረው ስራ ሁሉ። አላህ Subhanahu Wa Ta'ala ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ንግግሩ ለሳቸው ወህዩ ወደሳቸው ቢተላለፍም መልእክቱ ግን ለኡማቸው። የአላህ መልእክተኛ ማዕሱም የተጠበቁ ጥቡቅ ናቸው። አላህ ምን ይላል? ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ብታጋራ ኑሮ ስራህ ውድቅ ይሆናል ትሆናለህ ደግሞ ከከሰሩት። ለሳቸው ብቻ አይደለም ከሳቸውም በፊት ለነበሩ ነብያቶች መላእክተኞችም የተላለፈ መልእክት ነው። ወለቀድ ኡሒየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። አላህ ለነዚያ ታላላቅ ምርጥ ምርጥ ጥቡቅ ለሆኑ መላእክተኞች ነቢያቶች አላህ ይህን ወህይ ያስተላለፈ። ብታጋራ ኖሮ ወደ ስራህ ውድቅ ይሆናል። وقال تعالى ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. خامسا أن المشرك حلال الدم والمال. مشرك حلال الدم والمال በሚታገል ጊዜ አሚሩ ጂሃድ በሚወጣበት ጊዜ حلال الدم والمال ይሆናል። ደሙን ገንዘቡን መጠበቅ የሚችለው በተውሂዱ በእስልምናው ነው። قال تعالى فاقتلوا المشركين حيث وجدتموهم وخذوهم واحصروهم واقعدوا لهم كل مرصد። الله አለ ለነቢዩ عليه الصلاة والسلام በምትታገሏቸው ጊዜ እነዚያ አጋሪዎችን ታገሏቸው፣ ባገኛችኋቸው ጊዜ ያዟቸውና ከልሏቸው፣ ጠብቋቸው፣ ተቀማመጡላቸው፣ ተጠባበቋቸው። መጠባበቂያ የሆነን ቦታ ሁሉ አላህ አደረጋቸው ማለት ነው። حلال الدم والمال. وقال النبي صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله فإذا قالوها عصموا مني دماءهم وأموالهم إلا بحقها. يا الله መላእክተኛ ታዝዣለሁ አሉ ልታገል حتى يقولوا لا إله إلا الله فإذا قالوها አሉ لا إله إلا الله እስኪሉ ድረስ ካሏት عصموا ጠበቁ مني ከኔ አሉ دماءهم وأموالهم ደማቸውና ገንዘባቸውን إلا بحقها በእስልምና ሐቅ ሲቀር አጥፍተው ቅጣት የወጀበባቸው ሲሆን ሲቀር ማለት ነው። ሽርክ ሲባል ምን ያክል ክፉኛ ወንጀል ነው። سادسا أن الشرك أكبر الكبائر። ሽርክ ሲባል ከወንጀሎች ሁሉ ትልቀኛ ወንጀል እሱ ነው። قال النبي صلى الله عليه وسلم ألا أنبئكم بأكبر الكبائر፣ ልንገራችሁ ወይ ከወንጀል ትልቁ የሆነውን ወንጀል? قلنا بلى يا رسول الله፣ አዎ አልናቸው የአላህ መልእክተኛ። قال الإشراك بالله፣ አንድ ይህን ጠቀሱ፣ በአላህ ማጋራት፣ وعقوق الوالدين፣ አስከትለው አባትና እናትን መበደል አሉ። إلى آخر الحديث፣ እስከ ሐዲሱ መጨረሻ። قال العلامة ابن القيم رحمه الله፣ ابن القيم አላህ ይዘንለት ምን አለ? أخبر سبحانه أن القصد بالخلق والأمر أن يعرف بأسمائه وصفاته ويعبد وحده لا يشرك به وأن يقوم الناس بالقسط وهو العدل الذي قامت به السماوات والأرض አለ። አላህ سبحانه وتعالى ነገረልን ገለጸልን አለ። የተፈለገው ነገር በመፍጠሩ ትእዛዝን በማዘዙ እንዲታወቅ ነው፣ በስሞቹ በባህሪያቶቹ እንዲመለክ ነው፣ ለብቻው አንድም ተጋሪ ሳይኖረው፣ ሰዎችም እንዲኖሩ በፍትሃዊነት ማለት ነው። ያ ፍትሃዊነት ማለት ደግሞ አለ ምድርና ሰማይ የቆመበት የሆነ አላህ ልክ እንዳለው አለና ይህን ቁርአን አያ ጠቀሰ። ወለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥ ልከናል መላእክተኞቻችንን በመረጃዎች ግልጽ በሆኑ፣ ወአንዘልና ማዐሁም الكتاب والميزان፣ ከነሱም ጋር አወረድን አልኪታብ መመሪያ፣ ወልሚዛን መመዘኛ ፍትሃዊነት ዓድል ማለት ነው። ሊየቁመ الناس بالقسط፣ ሰዎች በፍትሃዊነት እንዲቆሙ እንዲኖሩ። فأخبر سبحانه أنه أرسل رسله وأنزل كتبه ليقوم الناس بالقسط وهو العدل። ነገረን ገለጸልናል። የጠራው ጌታ መላእክተኞቹን እንደላከ ኪታቦቹን እንዳወረደ ሰው ልጆች በዓድል በፍትሃዊነት እንዲኖሩ። ወሚን አዕዘም القسط አለ፣ ከፍትሃዊነት ትልቁ ዋናው አለ التوحيد وهو رأس العدل وقوامه አለ። የፍትሃዊነት ራስ ዋና አና ጭንቅላት፣ ወቅዋሙህ መቋቋሚያው። ወኢነ الشرك ظلم፣ ሽርክ ሲባል ደግሞ በደል ነው። كما قال تعالى አላህ ልክ እንዳለው إن الشرك لظلم عظيم አለ። فالشرك أظلم الظلم፣ ሽርክ ሲባል ከበደል ሁሉ ትልቁ በደል። والتوحيد أعدل العدل፣ ተውሂድ ሲባል ከፍትሃዊነት ትልቁ ዋናው ፍትሃዊነት ነው። فما كان أشد منافاة لهذا المقصود፣ ለዚህ ዓላማ ለዚህ ለተፈለገው ነገር የሚቃረን በከባድ በዋነኝነትማ فهو أكبر الكبائر አለ። ከትልቆች ወንጀል ታላቅ ወንጀል ሆኖ የሚገኝበት ምክንያት ይሄ ነው አለ። ለዚህ ነው ሽርክ ከትላልቅ ወንጀሎች ትልቅ ወንጀል የሆነበት አለ። إلى أن قال ይህን እስኪል አላህ ይዘንለት فلما كان الشرك منافيا بالذات لهذا المقصود፣ ሽርክ በልዩ ሁኔታ ለዚህ ለተፈለገው ተውሂድ በልዩ ሁኔታ የሚቃረን ሲሆን كان أكبر الكبائر على الإطلاق፣ ከትላልቅ ወንጀሎች ሁሉ አጠቃላይ በልቅ ሁኔታ ትልቁ ወንጀል ሆነ አለ። وحرم الله الجنة على كل مشرك፣ አላህም ጀነትን ሐራም አደረገ በሁሉ አጋሪ ላይ። وأباح دمه وماله وأهله لأهل التوحيد፣ አላህም سبحانه وتعالى ደሙን ገንዘቡን ቤተሰቡን በጂሃድ ሰዓት እንዲማረኩ ለአህለ ተውሂድ አላህ ብቁ አረገ። وأن يتخذوهم عبيدا لهم لما تركوا القيام بعبوديته፣ አላህም سبحانه وتعالى ፈቀደ አድርገው ሊይዟቸው እነዛን ባሪያ አድርገው ሊይዟቸው መች ለአላህ سبحانه وتعالى ባርነትን አንሰጥም ባሉ ጊዜ። وأبى الله سبحانه وتعالى أن يقبل لمشرك عملا፣ አላህም سبحانه وتعالى ደሞ እምቢ አለ ለአንድም ሙሽሪክ ስራውን አልቀበልም በማለት፣ أو يقبل فيه شفاعة ወይ ደግሞ በሱ ላይ ምልጃን ሊቀበል፣ أو يستجيب له في الآخرة دعوة ወይ ደግሞ በአኺራ ላይ አላህ ጥሪን ዱዓን ሊቀበለው፣ أو يقبل له فيها رجاء ወይ ደግሞ በአኺራ ላይ አላህ ለሱ ምንም አይነት ክጃሎት ሊቀበልለት። فإن المشرك ነገር እኮ አጋሪ ማለት أجهل الجاهلين بالله፣ በአላህ سبحانه وتعالى አላዋቂ ከሚባሉት ሁሉ ታላቁ አላዋቂ ነው።
حيث جعل له من خلقه ندا ምክንያቱም ሲታይ ከፈጠረው ፍጡራን አንዱን ይዞ ቢጤ አምሳያ አድርጎ አጋራ። وذلك غاية الجهل به ይህ ደግሞ ሲታይ በአላህ ስብሓነሁ ወተዓላ ድካ የደረሰ ማጋራት ነው። كما أنه غاية الظلم منه ልክ ሲታይ ደግሞ ከሰውየው ድካ የደረሰ ትልቁ በደል ሆኖ እንደሚገኝበት። وإن كان المشرك في الواقع لم يظلم ربه وإنما ظلم نفسه ሲታይማ ነገር ሁኔታው ተጨባጩ ማለት ነው። ያ አጋሪ በትክክል በደል ፈጽሟል የሚባለው በራሱ ላይ ነው። ጌታውንማ መበደል አይደርስበትም፣ አይችልም። ግን አላህን ስብሓነሁ ወተዓላ አምጿል፣ በደልን ሰርቷል። ተጨባጭ ሁኔታው ሲታይ ግን ጉዳቱ ተመላሹ በሱ ላይ ነው፣ በአላህ ስብሓነሁ ወተዓላ አይደለም። አላህ ምን ይላል በተከበረው ቁርአኑ? إن تكفروا فإن الله غني عنكم ولا يرضى لعباده الكفر። إن تكفروا فإن الله غني عنكم፣ አላህን ብትክዱ አላህ ከእናንተ የተብቃቃ ሀያል ጌታ ነው። وإن تشكروا يرضه لكم፣ አላህ ስብሓነሁ ወተዓላ ብታመሰግኑት ይወድላችኋል። አላህ የተብቃቃ ነው። አላህን የካደ በአላህ ያጋራ ሰው ሲታይ ሁኔታው ራሱን እንጂ ማንንም አልበደለም፣ ራሱን እንጂ ማንንም አልጎዳም። ይህ በስድስተኛ ደረጃ ነው። ሳቢዓን በሰባተኛ ደረጃ አነ ሽርከ ተነቁሱን ወዐይብ፣ ሽርክ ማለት ተነቁስ ነው፣ በአላህ ላይ ጉለት አለ ማለት ነው። ወዐይቡን ነውር ነው፣ በአላህ ላይ ነውር አለ ማለት ነው። ከነዚህ ሁለቱ ደግሞ ነዘሀ ረቡ ስብሓነሁ ነፍሰሁ ዐንሁማ፣ አላህ ራሱን አጥርቷል ከእንደዚህ አይነት ነውሮች። ፈመን አሽረከ ቢላህ በአላህ ያጋራ ሰው ፈቀድ አስበተ ሊላሂ ማ ነዘሀ ነፍሰሁ ዐንሁ፣ በእርግጥ ያ ሰውማ ለአላህ አሰበተ ማለት ነው፣ አላህ ከራሱ ያጠራውን ነገር። ወሃዛ ጋየቱ ልሙሓደት ሊላሂ ተዓላ፣ ይህ ደግሞ ለአላህ ስብሓነሁ ወተዓላ ድካ የደረሰ መጻረር መቃረን ነው። ወጋየቱ ልሙዓነዳ እንደገና ደግሞ ድካ የደረሰ ትዕቢትና እልህ ነው። ወልሙሻቀቲ ሊላህ እንደገና ለአላህ ስብሓነሁ ወተዓላ መንገዱን ትቶ ሌላን መንገድ መያዝ ማለት ነው። ሰባት ነገራቶች ናቸው በአጭሩ ሲገለጹ ማለት ነው። ሽርክ ከወንጀሎች ሁሉ ትልቁ ወንጀል የሆነበት ምክንያት ማለት ነው። ቀጣዩ ትምህርት የምንይዘው አንዋዑ ሽርክ፣ የሽርክ አይነቶች። ሽርክ ሲባል ስንት አይነት ነው ከተባለ አሽርኩ ነውዓን፣ ሽርክ ሁለት አይነት ነው። النوع الأول አንደኛው አይነት شرك أكبر يخرج من الملة ويخلد صاحبه في النار إذا مات ولم يتب منه። አንደኛው አይነት ይሄ ነው፣ ትልቁ ሽርክ ይባላል። ከእስልምና የሚያስወጣ ባለቤቱን ደግሞ ጀሃነም ውስጥ የሚያዘወትረው ከሞተና ተውበት ሳያደርግ ሆኖ ከተገኘ። ይህ ትልቁ ሽርክ ደግሞ ማለት ሲገለጽ وهو صرف شيء من أنواع العبادة لغير الله፣ አዙሮ መስጠት ወይንም አሳልፎ መስጠት ከመቃረቢያ ከዒባዳ አይነቶች ከአላህ ውጭ ለሆነው፣ ለምሳሌ ከዱዓኢ ገይሪላህ ከአላህ ውጭ የሆነውን መጣራት፣ ወተቀሩብ ቢዘባኢሕ ወኑዙር ሊገይሪላህ መቃረብ በእርድ በመሳል ከአላህ ውጭ ለሆነው፣ من القبور والجن والشياطين ለቀብርም ይሁን ለአጋንንትም ለሰይጣኖችም፣ والخوف من الموتى ከሙታኖችንም መፍራት ይጠቅማሉ ይጎዳሉ ብሎ፣ أو الجن أو الشياطين ወይ ከአጋንንትም ከሰይጣንም ይሁን أن يضروه ይጎዱኛል ብሎ፣ أو يمرضوه ወይ ደግሞ ያሳምሙኛል ብሎ፣ ورجاء غير الله ከአላህ ውጭ የሆነውን መከጀል በምን ሁኔታ فيما لا يقدر عليه إلا الله አላህ ብቻ በሚችለው ነገር በሆነ من قضاء الحاجات ሓጃዎችን መፍታት፣ وتفريج الكربات ጭንቆችንም ፈረጃ ማምጣት፣ مما يمارس الآن ዛሬ በአሁኑ ጊዜ የሚፈጸም የሚሰራ የሆነ ሽርክ አይነት الآن በአሁኑ ጊዜ حول الأضرحة በضሪሕ ዙሪያ ላይ المبنية على قبور الأولياء والصالحين በአላህ ደጋግ ባሮችና አውሊያዎች ላይ በተሰራው አላህ ስብሓነሁ ወተዓላ ምን ይላል? ወየዕቡዱነ ሚን ዱኒላህ ይገዛሉ ከአላህ ውጭን ሌላ ማ ላ የضሩሁም ወላ የንፈዑሁም የማይጠቅማቸው የማይጎዳቸው። ወየቁሉነ ይላሉ ሃኡላኢ እነዚህማ ሹፈዓኡና የኛ አማላጅ ናቸው ዒንደ አላህ አላህ ዘንድ። አላህ ምን ይላል ቀጥሎ? ቁል ብለህ ተናገራቸው አቱነቢኡነ አላህ አላህን ትነግሩታላችሁ ወይ ቢማ ላ ያዕለሙ በማያውቀው በሆነ ፊ ሰማዋት ወላ ፊ ልአርድ በሰማያት ይሁን በምድር ስብሓነሁ ወተዓላ ዐማ ዩሽሪኩን። አላህ የጠራ ከፍ ያለ ጌታ ነው። ሰው ልጆች በሱ ከሚያጋሩት ማጋራት አንደኛው አይነት ማለት ይሄ ነው። والنوع الثاني ሁለተኛው አይነት ሽርኩን አስገር ላ يخرج من الملة ትንሹ ሽርክ ነው ከእስልምና የማያስወጣ። ላኪነሁ ينقص التوحيد ግን ተውሂድን የሚያጎል ነው። የተውሂድን ትሩፋት ባለፈው ሙሐደራ ላይ እንደተጠቀሰው ሊያሳጣህ የሚችል ማለት ነው። ተውሂድህ እየጎደለ እየጎደለ የተውሂድን ፈዳኢል የሚያሳጣህ ሊሆን የሚችል ማለት ነው። وهو وسيلة إلى الشرك الأكبر ካየን ደግሞ ወደ ትልቁ ሽርክ መንገድ ነው፣ መዳረሻ ነው። وهو قسمان ሽርክ الأصغر የተባለው قسمان ሁለት ክፍል ነው። ከሽርክ الأصغر ሁለት ክፍል ከተባለው القسم الأول አንደኛው ክፍል ሽርኩን ظاهر፣ ظاهር ማለት ግልጽ ሆኖ የሚታይ ሽርክ ነው። ظاهሩን በምን ላይ ከተባለ على اللسان በምላስ ላይ፣ والجوارح በአካል ላይ፣ وهو እሱ ማለት አልፋዙን ቃላቶች፣ ወአፍዓሉን ተግባራቶች። ለምሳሌ ካየን ፈልአልፋዝ ቃላቶች ከልሐሊፍ ቢገይሪላህ ከአላህ ውጭ በሆነው መማል። ቃለ ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረክ፣ ከአላህ ውጭ በሆነው የማለ በርግጥ ከፍሯል ወይ አጋርቷል አሉ። እንደገና ወቀውል ማለት እንደ አባባል ማሻ አላህ ወሺእተ፣ አላህና አንተ የሻከው አንድ ላይ ደምሮ ማለት ነው፣ አንድ ላይ አድርጎ። ቃለ ሰለላሁ ዐለይሂ ወሰለም ለማ ቃለ ለሁ ረጁሉ፣ የአላህ መልእክተኛ አሉ አንድ ሰው እንዲህ ሲላቸው ማለት ነው፣ ማሻ አላህ ወሺእተ ሲላቸው ፈቃለ አጅዐልተኒ ሊላሂ ኒዳ፣ ለአላህ ስብሓነሁ ወተዓላ አምሳያን አደረግከኝ ወይ? ቁል ማሻ አላሁ ወሕደህ ብለህ ተናገር፣ ማሻ አላሁ ወሕደህ። ወቀውሉ ለውላ አላህ ወፉላን፣ እንደዛው በተመሳሳይነት አላህና አገሌ ባይኖሩ ኑሮ ብሎ አንድ ላይ መጥራት። ወሰዋብ ትክክለኛው አዩቃል ሊባል ነው ማሻ አላህ አላህ የሻው፣ ثم شاء فلان ከዛ በመቀጠል አገሌ የሻው ሆኖ በታች ማለት ነው። ወለውላ አላህ አላህ ባይኖር ኑሮ ثم ከዛ በመቀጠል ፉላን፣ لأن ثم ምክንያቱም ثم ካልክ تفيد ትጠቅማለች። الترتيب مع التراخي ተራ ደረጃን መስጠት ዝቅተኛ ማድረግ፣ مع التراخي ማለት ዝቅተኛ ከማድረግ ጋር። وتجعل مشيئة العبد እንደገና ታደርጋለች በትርጉም ደረጃ የአንድን ፍጡር የአንድን የአላህ ባሪያን የሆነን ሰው ፍላጎት ተከታይ ታቢዓተን لمشيئة الله ተከታይ ታደርጋታለች ለአላህ ስብሓነሁ ወተዓላ መሺአ። አላህ ልክ እንዳለው ወማ ተሻኡነ አትሻኡም ኢላ አን የሻአ አላሁ ረቡል ዓለሚን፣ አላህ ስብሓነሁ ወተዓላ የሻው ነገር ቢሆን እንጂ የዓለማት ጌታ አይሆንም። ወአማ ልዋው በዋው ከተናገርክማ መሃል ላይ አድርገህ ማሻ አላህ ወሺእተ ወለውላ አላህ ወፉላን እያልክ ከተናገርክ ፈሂየ ሊሙጥለቅ ልጀምዒ ወልእሽትራክ ልቅ በሆነ መልኩ ለመሰብሰብና ለማጋራት ትጠቅማለች። ላ ተቅተዲ ተርቲበን ወላ ተዕቂበን አታስፈርድም፣ ማስከተልን ተራ መስጠትን አታመጣም፣ ታጋራለች ማለት ነው። ወሚስሉሁ ቀውሊ ማ ሊ ኢላ አላሁ ወአንት፣ አምሳያው ደግሞ በአባባል ደረጃ ልክ እንዳሳለፍ ነው ምንም የለኝም አላህና አንተ በስተቀር ማለት። ወሃዛ ሚን በረካት ላሂ ወበረካቲክ፣ ይሄ ከአላህ በረካና ከአንተ በረካ ነው ብሎ መናገር። ይሄም አባባል ራሱ ማጋራትን ላይ ይጥላል ማለት ነው። ወአማ الأفعال በተግባር ደረጃማ ሽርከን ዛሂር አንደኛው ክፍል ውስጥ እንደተባለው ፈሚስሉ ለምሳሌ ልብስ መልበስ ማለት ነው። ምን መልበስ? አልሐለቃ፣ ሐለቃ ማለት እንደ ቀለበት ወይ አንገት ላይ ወይ እጅ ላይ ወይ እግር ላይ ክብ የሆነ ብረትም ክርም ሌላ። ወልኸይጥ፣ ኸይጥ ማለት ክር ነው። በፊት በብዛት ይታወቅ የነበረው በክር ስለሆነ ነው በልዩ ሁኔታ የሚጠቀሰው። ወይላ ማንኛውም ነገር አንድ ሰው ከለበሰው لرفع البلاء ብሎ በላእን ለማንሳት ብሎ ምንም ይሁን፣ አው ደፍዒህ ወይ ደግሞ በላእን ለመግፋት። ወሚስሉ አምሳያው ደግሞ ተዕሊቅ ማንጠልጠል፣ አተማኢም ተማኢም ፈርቶ ማለት ነው። ወተሚማ እንዳሳለፍ ነው ከዚህ በፊት በሌላ ትምህርት ላይ እንደ ሒርዝ ማለት ነው። ሰው ልጅ የሚያንጠለጥለው ለምሳሌ ኸውፈን ሚን አልዓይን ከአይን الناس ፈርቶ ማለት ነው። ወገይሪሃ ከዚያም ውጭ ሌላ ኢዛ اعتقደ እዚች ቦታ ላይ ልዩነት አለ። ሽርክ አልአስገር ሁለት ክፍል ነው። አንደኛው ክፍል ላይ ነው ያለው። ግን እዚህ ቦታ ላይ እነዚህ ነገራቶች በሚያደርግ ጊዜ ወይንም በሚለብስ ጊዜ ካመነ ነው። ምን አይነት እምነት ይዞ ከሆነ ነው? أن هذه أسباب እነዚህ ሰበቦች ናቸው። لرفع البلاء أو دفعه በላን ለማንሳት ወይንም ለመግፋት። فهذا شرك أصغر ይሄማ ትንሽ ሽርክ ይሆንበታል። እንደ ሰበብ አላህ ሰበብ ያላረገውን ሰበብ አረገ፣ መድኃኒት ያላረገውን መድኃኒት አረገ ማለት ነው። لأن الله لم يجعل لهذه أسبابا ምክንያቱም አላህ ለእንደዚህ አይነት ነገር በላን ለማንሳት ለመግፋት ሰበብ አላደረገም። እነዚህ አይነት ነገራቶችን ሰበብ አላደረገም። ሰበብ ያደረገው ምንድነው? የሚታወቁ ነገራቶች ናቸው፣ መረጃ ያላቸው እንደ ዱዓ ማለት በዒባዳ በኸይር ወደ አላህ መቃረብ ማለት ተውበት ማድረግ። አማ ግን አለ إن اعتقد أنها تدفع أو ترفع البلاء بنفسها በላእን የምታነሳ ወይንም የምትገፋ በራሷ ጊዜ ብሎ ካመነማ فهذا شرك أكبر ይህ ትልቅ ሽርክ ነው የሚሆንበት። لأنه تعلق بغير الله ምክንያቱም ከአላህ ውጭ በሆነው ተዓሉቅ አድርጓል፣ ልቡ ተንጠልጥሏል፣ ተመክቷል፣ አድርጎ ይዟል ማለት ነው። ከአላህ ውጭ ያለ ነገር ጉዳትን ያነሳል፣ ጥቅምን ያመጣል ብሎ አሰበ ማለት ነው። አንደኛው ክፍል ይሄ ነው ከሽርክ አልአስገር። القسم الثاني من الشرك الأصغر ሁለተኛው ክፍል ከሽርክ አልአስገር ምን ይባላል? ሽርኩን ኸፊይ። አንደኛው ክፍል ከሽርክ አልአስገር ምን ብለን ነበር? ታዕሪፉን የተናገርነው ሽርኩን ዛሂር ግልጽ የሆነ የሚታይ ሽርክ ማለት ነው። በአባባልም ደረጃ በተግባርም ደረጃ እንደተገለጸው። ሁለተኛው ክፍል ከሽርክ አልአስገር ሽርኩን ኸፊይ ስውር የሆነ ሽርክ ነው። በምን ላይ የሚመጣ ነው ይሄ? وهو الشرك في الإرادات والنيات። ይህ ሽርክ የሚመጣው في الإرادات አንተ በምትፈልገው ነገርና والنيات በምትነይተው ነገር። ለምሳሌ ከሪያእ ወሱምዓ፣ ሪያ ይዩልኝ፣ ሱምዓ ይስሙልኝ። كأن يعمل عملا مما يتقرب به إلى الله። አንድ ለምሳሌ አንድን ስራ ይሰራል ወደ አላህ መቃረቢያ የሆነ ወደ አላህ የሚቃረቡበት የሆነ يريد به ثناء الناس عليه ግን ምን ይፈልጋል? የሰዎችን ውዳሴ ምስጋና በዚያ ላይ። أو يتلفظ بالذكر ወይ ለምሳሌ አላህን ያወሳል ይዘክራል። ويحسن صوته بالتلاوة ወይንም ቁርአንን በመቅራት ድምፁን ያሳምራል። لأجل أن يسمعه الناس ሰዎች እንዲሰሙት ብሎ ማለት ነው። فيثنوا عليه ويمدحوه እዛ ውዳሴ ያወርዳሉ ያመሰግናሉ በሱ ላይ። والرياء ሪያ ሲባል ደግሞ إذا خالط العمل أبطله። ሪያ ማለት ደግሞ አንድን ስራ ከተቀላቀለው አበላሸው። ከተቀላቀለው አበላሸው ማለት ሰውየው ሪያ ወይንም ሱምዓ በሚመጣበት ጊዜ በስራው ላይ ማለት ነው። እጅ እግር ከሰጠ ለሪያ ወይንም ለሱምዓ ገብቶ ያ ሪያ ሱምዓ ከተቀላቀለ በኢኽላስ የተሰራውን ስራ አበላሸው ማለት ነው።
ግን አንዳንድ ጊዜ ምን ይከሰታል? ትግል፣ መታገል፣ ይሄ ሌላ ጉዳይ። ሪያ መጣብህ ወይንም ሱምዓ ይስሙልኝ መጣብህ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ብለህ ታገልክ፣ ራስህን አስታወስክ፣ ለአላህ ብዬ ነው የምሰራው ብለህ ያንን ስራህን ቀጠልክ፣ ለአላህ ብለህ እየታገልክ አጅር አለህ፣ የመታገልህም የእኽላስህ። እጅ እግር ብቻ አትስጥ አንተ። አማ ሸይጣን መጥቶ አንተ ይሄን ስራ የምትሰራው እኮ ለሰዎች ነው፣ አንተ የምትሰራው ይሄ ሰዎች እንዲሰሙልህ ነው ብሎ የሚናገርህ ንግግር፣ ይሄማ በተቃራኒ እንደውም በእኽላስ እንደሰራኸው እወቅ። ምክንያቱም ሸይጣን አንተ የሚፈልገው ካንተ ምንድነው? ሪያኡን ነው ኢኽላሱን ነው? የሚፈልገው ምንድነው? ሪያኡን ነው አይደለም? ታዲያ መጥቶ ለአንተ ይሄን ስራ እኮ በሪያ ነው እየሰራኸው ያለኸው ሲልህ በኢኽላስ እንድትሰራ ፈልጎ ነው? ምን ፈልጎ ነው ታዲያ? አዮ አንተ እንዲያደናብርህና ስራህ እንዲያበላሽብህ፣ ሪያ አለብኝ ብለህ አንተን ፍርድ ሰጥተህ ስራህ እንድትተው እንድታበላሽ አይደለም። ይሄ የሞተ ሹብሃ ነው ከሸይጣን። አዑዙ ቢላሂ ሚነ ሸይጣን ረጂም ብለህ በኢኽላስ ትቀጥላለህ፣ ትታገላለህ። አላህ ምን ይላል በተከበረው ቁርአኑ? ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሳሊሓ አለ። ጌታውን በመልካም መገናኘት የሚፈልግ መልካምን ስራ ይስራ አለ። መልካም ስራ ማለት ደግሞ ሁለት ነገሮች የተሟሉበት ነው። አንደኛው ኢኽላስ ነው። ሁለተኛው ምንድነው? ሙታበዓ ነው። ከዛ አላህ ቀጥሎ ምን አለ? ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ እንዳያጋራ በጌታው አምልኮት በሚያደርገው ዒባዳ አንድንም አለ። ሽርከን አስገር ቢሆንም ሪያእም ቢሆንም፣ ምክንያቱም ይሄ በጣም ስውር የሆነ በስውር እንዲሁ የምትታገለው ትግል ነው። وقد قال النبي صلى الله عليه وسلم أخوف ما أخاف عليكم الشرك الأصغر። የአላህ መልእክተኛም ብለዋል፣ በእናንተ ላይ በጣም ከምፈራው በጣም የምፈራው ትንሹ ሽርክ ነው አሉ። قالوا يا رسول الله ጠየቁ የአላህ መልእክተኛ አሉ፣ وما الشرك الأصغر؟ قال الرياء። የአላህ መልእክተኛ ሪያ ነው አሉ። ከሪያ ሲዘረዘር ደግሞ ومنه العمل لأجل الطمع الدنيوي፣ የዱንያ ፍላጎት ይኖርሃል። ከዱንያ የምታገኘው ነገር አለ። ከዛ ነገር ላይ ጓግተሃል፣ ለዛ ብለህ መስራት። ለምሳሌ ከመን የሑጅ ሐጅ የሚያደርግ፣ أو يؤذن ወይ አዛን ይላል፣ أو يؤم الناس ወይንም ሰዎችን ኢማም ሆኖ ያሰግዳል። لأجل المال ለገንዘብ ብሎ ለአላህ ብሎ አጅርን ለማግኘት አይደለም። أو يتعلم العلم الشرعي ሸሪዓዊ የሆነን እውቀት ይማራል። أو يجاهد في سبيل الله ወይ በአላህ መንገድም ሊታገል ይችላል። لأجل المال ለገንዘብ ብሎ። قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ አይነትን ሰው ምን አሉ? تعس عبد الدينار، تعس عبد الدرهم، تعس عبد الخميصة، تعس عبد الخميلة، إن أعطي رضي وإن لم يعط سخط። تعس ደለቢስ ሆነ፣ ወደቀ፣ ረከሰ፣ ከሰረ ማለት ነው። የዲናር ባሪያ የገንዘብ ባሪያ፣ تعس عبد الدرهم አሁንም የገንዘብ ባሪያ፣ تعس عبد الخميصة፣ تعس عبد الخميلة ሁለቱም የጨርቃ ጨርቅ አይነቶች ናቸው። ለዛ ብሎ ባሪያ ይሆናሉ። ከሰረ፣ ወደቀ። إن أعطي رضي ከተሰጠው የሚወድ የሚቀበል ደስተኛ የሚሆን፣ وإن لم يعط سخط ካልተሰጠው ደግሞ በጣም የሚነጫነጭ፣ ካልተሰጠው የሚቆጣ የሚበሳጭ፣ ለአላህ ብሎ መስራት ስላልሆነ ለገንዘብ ስለሆነ ማለት ነው። قال الإمام ابن القيم رحمه الله፣ ابن القيم አላህ ይዘንለት ምን አለ? وأما الشرك في الإرادات والنيات፣ ይህ ሽርክም አለ በፍላጎትህ ላይ በንያህ ላይ የሚመጣብህ የሆነው ሽርክ አለ فذلك البحر الذي لا ساحل له አለ። ይሄማ ሽርክ ነው አለ። ምን አይነት ሽርክ? ባህር ነው አለ። ምን አይነት ባህር? ዳርቻ የሌለው ባህር አለ። በጣም ሰፊ የሆነ ባህር ነው አለ። ምን ለማለት ፈልጎ ነው? ከዚህ ነጃ የሚወጣ የለም አላህ ያዘነለት ካልሆነ በስተቀር አለ። ወቀለ መን የንጁ ሚንህ አናሳ ነው ነጃ የሚወጣው ከዛ አለ። ፈመን አራደ ቢዐመሊሂ ገይረ ወጅሂላህ፣ በስራው የፈለገ ሰው ካለ ከአላህ ስብሓነሁ ወተዓላ ፊት ውጭ ونوى شيئا غير التقرب إليه وطلب الجزاء منه فقد أشرك في نيته وإرادته። አላህ ይዘንለት ኢብኑል ቀይም ምን ይላል? የፈለገ ሰው ካለ በስራው አለ ከአላህ ፊት ውጭ የሆነን የነየተ አንድን ነገር ከአላህ ስብሓነሁ ወተዓላ ውጭን መቃረብ ፈልጎ የፈለገን ምንዳ ከሱ አለ ከአላህ ውጭ የሆነ ማለት ነው። በእርግጥ ይሄ ሰው አጋርቷል ይባላል በንያው በፍላጎቱ አለ። ወልኢኽላስ ኢኽላስ ማለት አለ አይ ዩኽሊሰ ሊላህ ለአላህ ሊያጠራ ነው። ፊ አፍዓሊህ በተግባሩ፣ ወአቅዋሊህ በንግግሩ፣ ወኢራደቲህ በፍላጎቱ፣ ወንየቲህ በንያው። ወሃዚህ ማለት አለ ይቺ ማለት هي الحنيفية الحنيفية ማለት ይቺ ነች። ሚለቱ ኢብራሂም የነቢዩላህ ኢብራሂም መንገድ التي أمر الله بها عباده كلهم አላህ ባሮቹን አጠቃላይ ሁሉ ያዘዘ የሆነ በሷ። ولا يقبل من أحد غيرها ከሷ ውጭ ደግሞ ሌላ አላህ ዘንድ ተቀባይነት የማይገኝለት የሆነ። وهي حقيقة الإسلام የእስልምና እውነታም እሷ ነች። كما قال تعالى አላህ ልክ እንዳለው ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. وهي ملة إبراهيم التي من رغب عنها فهو من أسفه السفهاء. የነቢዩላህ ኢብራሂም መንገድ ነች አለ። ከሷ ሌላ መንገድ የሚፈልግ ሰው ካለ ከቂል ከሞኝ በጣም ዋና ታላቁ ቂል ሞኝ የሚባል ይሆናል። أسفه السفهاء። አላህ ይዘንለት ኢብኑል ቀይም አልጀዋብ አልካፊ በተባለው ኪታቡ የተናገረው ነው። ይሄ ደግሞ ከባድ የሆነ ጉዳይ ነው። አጠቃላይ ይስሙልኝ ይዩልኝም ሳይኖር በኢኽላስ ለአላህ ብሎ መስራት ከባድ ነው። ምስጋና ውዳሴ መፈለግ ማለት ከባድ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሕቱ ፊ ውጁህ ልመዳሒን ቱራብ ያሉበት ምክንያት ይሄ ነው። እነዚያ የሚያወድሱ በገንዘብም ይሁን በሌላ ምክንያት ሰዎችን ዝም ብለው ከፍ ከፍ የሚያደርጉ በግጥምም በንግግርም ፊታቸው ላይ አፈርም በትኑባቸዋል እንዲመለሱ፣ አንተም ነፍስያ እንድታርፍ። እንደምታውቁት ጃሂል ቢያንስ እንኳን ማለት ነው ጃሂልም ሆኖ ግን ጃሂል ሲባል አይወድም፣ ይበሳጫል። ጃሂልም ሆኖ ማለት ነው። ጃሂል ግን ጃሂልም ሆኖ ማለት ነው። አንተ ግን ማሻአላህ ዒልም አለህ ዓሊም ነህ ሲባል ይወዳል፣ ሳይኖረውም ማለት ነው። እውነተኛ ነገርም ሆኖ ይጠላል፣ ሳይኖረውም ውሸትም ሆኖ ይወዳል። የነፍስያን ጉዳይ ተመልከቱ። አንተ አንድ ሰው አያውቅህም፣ ዛሂረን መጣና አንተም አመሳሰልክ፣ ሲያይህም ሁኔታህም ንግግርህም አንተም ያንን ነገር የሚያስገነዝብ የሚያስይዝ ነገራቶችን አንጸባረክ። ማሻአላህ አንተ ዓሊም ነህ አለ። ያችን ተዝኪያ ይዘህ አብጠህ ትገኛለህ። በዛች ተዝኪያ ላይ እድሜ ልክህም መኖር ትፈልጋለህ። በል እንደውም አንዳንድ ጊዜ በጣም ፈተና ትሆናለች። አንዳንድ ሰዎች እኮ በተዝኪያ ምክንያት ጃሂል ሆነው የቀሩ ስንት አሉ። ጃሂል ሆነው የቀሩ ስንት አሉ። ማሻአላህ አንተ እኮ ሙስተፊድ፣ ማሻአላህ አንተ እኮ ጣሊብ ዒልም ጀይድ ይለዋል። አንተ ማሻአላህ ፊክ ኸይር ይለዋል። ኸላስ በዚያች ይኖራል። መጨመር የለም። እንደውም እየቀነሰ ሊሆን ይችላል፣ ግን በዚያች ይኖራል። እኔ እኔ እያለ ማለት ነው። አራ ይህን ያክል ደረጃ ተውና አላየህም? በፊት አንዳንድ ልጆች ህፃናቶች ማለት ነው ገና ጅምር ላይ ሒፍዝን በሚሐፍዙ ጊዜ ማለት ነው ሲሐፍዙ ማበረታቻ ይሰጣቸዋል ማሻአላህ እየተባሉ። ከዛ በኋላ ማይክም ይሰጣቸዋል ሐፍዙ ተብለው ማለት ነው። በሚሐፍዙ ጊዜ ሰዎች ይሰሟቸዋል፣ ያመሰግኗቸዋል፣ ያወድሷቸዋል። ማሻአላህ ያከሌ ልጅ ይሄማ እንዲህ ነው፣ ይሄማ እንዲህ ነው፣ ይሄማ እንዲህ ነው እየተባለ መድረክ እየወጡ ማለት ነው።
ከዛ በኋላ ያንን ተዝኪያ ሲያገኙ፣ ያንን ውዳሴ ሲያገኙ፣ እውቅና ሲያገኙ፣ ሰዎችን በልዩ ሁኔታ ሲያዩአቸውና ሲያስተናግዷቸው ደካ የደረሱና የጨረሱ ይመስላቸዋል። እነዚህ ልጆች እኮ ህፃናቶች ናቸው፣ ልጆች ናቸው። አዋቂ የሚባለው በሳል የምትለው ደማች ስንት ዓመት ተማረ የምትለው እንደዚህ አይነት በሽታ ኑሮበት ገና ይህን ነገር የሚፈልግ ሆኖ እያየኸው እያለ ህፃናቶች ታዲያ ምስኪኖች ምን ይሆናሉ ብለህ ታስባለህ? አበቃ ነው የሚሉት። አበቃ ይሉና ከዛ በኋላ ወላ ደርስ ነው ወላ መድረሳ ነው። ስንት ነው የተበላሸው? ስንት ተበላሸ? ይሄማ ኮምፒውተር ነው እየተባለ ማለት ወላሂ እንደዚያ የተባለ ልጅ አለ። ይነሳል፣ ምንም አይንተባተብም፣ ደርሱን እንዳለ ሒፍዙን ያስቀምጠዋል። በሒፍዙ ማለት ማሻአላህ ይሄ ኮምፒውተር ነው ተባለ። ከትንሽ ጊዜ በኋላ ዱርዬ ሆኖ ተገኘ። አይነና ስም በልቶት ሊሆን ይችላል፣ አታውቅም። ግን ውዳሴ ክፉ ነው። ድርሻ ሰፊ ድርሻ አለው ሰዎችን ለማበላሸት። ዛሬ አላየህም እንዴ? ዛሬ የምታየው ነገር ምንድን ነው? የዑለማዎችን ውዳሴ፣ የዑለማዎችን እውቅና፣ የዑለማዎችን ትውውቅ ገና እንደ አዲስ እየተፈለገ ነው ያለው። ደማጅ ለአመታት በል ለ10 ዓመታት ቆይተው ማለት እኮ ነው። እኔ ወላሂ ይገረማለሁ አንዳንድ ጊዜ ማለት ነው። እዛ ሂደው የት ነበሩ? እዛው አልነበሩም ወይንስ እነዚያ ሰዎችን አያውቋቸውም? አልተማሩባቸውም? አጃኢብ ነው የምታየው፣ አጃኢብ። 10 ዓመት ሸይኹና ያህያ እያለ ይጮሃል። ግን ሸይኹና ያህያ ጋር በሚደረስ ጊዜ አንዳንድ ጊዜ ትገረማለህ። ያውቀዋል ወይንስ አያውቀውም እስክትል ድረስ ማለት ነው። እንደ አዲስ ሲነግረው ታገኛለህ። አና ፉላን እንደዚህ ዳዕዋችን እንደዚህ እንደዛ አዲስ ላኢላሃ ኢላላህ። አረ ሼክ ያህያ ተወውና እዚህ የሚመጡት መሻይኾች ራሱ እንደ አዲስ እኮ ነው የሚተዋወቋቸው። አዲስ ሊያውቋቸው፣ አዲስ ተዝኪያ ሊሰጧቸው ይፈልጋሉ። ሰው ልጅ ደካማ ነው፣ በጣም በጣም ደካማ ነው። ትታዘበዋለህ። ሌላው ይቅር አንተ እንደው በቀልድም ራሱ ማለት ነው እየቀለድክም ራሱ አንድን ሰው እስኪ አወድሰው ሞክር እስኪ። አረ ምን አወድሰው ካልሲ ያምራል በለው ይለሱ እኔ እንጃ አራስ 10 ጊዜ ማለት ነው ሲሄድ ማለት ነው። በጣም ምስኪን ነው ሰው ልጅ ወላሂ ምስኪን ያታለዋል በጣም። አይደለም ከፍ ከፍ አድርገው አንተ ሰርተህ አዩ አላዩ አወደሱ አላወደሱ ለአላህ ብለው እንዲህ ሆነ። ይሄማ በጣም ከባድ ነው። ግን አንዲት ነጥብ አለች፣ ጥሩ ግንዛቤ እንዲኖራችሁ እፈልጋለሁ ስለሷ። ስለ ዳዕዋ ሰለፊያ በተመለከተ የዳዕዋ ሰለፊያን እውነታ ሰዎች እንዲያውቁ ማስደረግ ይሄ ከሪያ እና ከሱምዓ ጋር አይገናኝም። ለምን ስም ማጥፋት ይኖራል? እንደገና ደግሞ ማፈን የሚባል ነገር አለ። ዛሬ እንደምታዩት ማለት ነው። ለምሳሌ አሁን አንድ ቀን ሁለት ቀን ዳዕዋ ጠንካራ ነው፣ በጣም ብዙ ሰው አለ፣ የሁሉ ጡላብ ዒልም ነው ብሎ ማሳየት ቀላል ነገር ነው። ከዛ በኋላ በአጭር ጊዜ ደግሞ ሌላው ዳዕዋ እንዳይታይ አፍኖ ጋርዶ ዑለማዎችን መሸኘት ይሄ ሴራ ነው። ይሄ ሴራ ነው። ሰዎች ያን ሴራ እንዳይሰራባቸው አይ እንደዛ አይደለም፣ ትክክለኛ ዳዕዋ ሰለፊያን ተመልከቱ፣ እዩ፣ እወቁ። ይሄ ማለት ዳዕዋ ሰለፊያ እንዳትበደል መከላከል ነው። አማ የሚደረገው ለመታየት የሚሰራው ሴራማ ይሄማ ጨዋታ ነው፣ እናውቀዋለን። እኛ ከአቅም አንጻር እንደምታውቁት ዑለማዎች መሻይኾችን ማስተናገድ ማለት ቀላል ነገር አይደለም፣ ወጪውም ቀላል አይደለም። ከዛ አንጻር ለረጅም ጊዜ ማስመጣት የሚባለው ነገር ዝም የሚያስብልህ ለዚህ ነው። እንደምታውቀውም ሰውም መለመን መጠየቅ ያለበት ነገር ስለሆነ ትተዋዋለህ። ወኢላ አቅሙ ካለህማ ኢንዶኔዥያ ላይ፣ ማሌዥያ ላይ፣ አንዳንድ ሀገር ላይ እንደሚያደርጉት ለወራት ለ6 ወር ጥሩ የሆነ አስተምሮትን ኪታብን ጨርሰው እንዲሄዱ ማድረግ ይቻላል። ምኞታችንም ይሄ ነው። አላህ አቅሙን ይስጠን። ወኢላ ሰው አስቸጋሪ ነው። ዑለማ ለምን አይመጣም ይላል። ይምጣ እሺ አንጣ ስትለው ቆይ ይላል። አላህ ልክ አንድ ወንድሜ እንደነገረኝ እኛ ለምን ዑለማ እናመጣም አለ አንዱ። ከዛ ወንድማችን ሱልጣን ነበረ፣ ምን ችግር አለ እናመጣለን፣ አምጣ ብቻ አለ። ስንት? አሁን ደግሞ ፈራው ከተናገር ቁጥሩን አሁን ራስ ቁጥሩን ተወውና ይሄን ያክል አለው። ይሄን ያክል በቃ እነሱ ያስመጡ እኛ እንማራለን። ይሄ አንዳንዱ ነው። አይ ለምሳሌ ያክል ነው። ወላ ኸይር ያላቸው ወንድሞች አሉ፣ አላህም ይጨምርላቸው ወደ ኋላም አይሉ። ምንድነው ብቻ ያዛል አንዳንድ ጊዜ። አንዳንዱ ደግሞ የተሻለ አለ፣ ግን ምን ይላል? ይምጣ መጀመሪያ ይላል። እንደ ቻይና ዕቃ ከመጣ ከተረከብኩ አልሙሂም ለረጅም ጊዜ አስተምሮት ሊሰጡ ወደ ኋላ እኮ አይሉ እያየንም አንዳንድ ቦታ አንዳንድ ዑለማዎችን ይዘይሩናል፣ ሰላምታ ይልካሉ። የት ነህ ስትለው አከሌ ወደዛ ወደ ሆነው አገር ላይ ነኝ አከሌ ዘንድ ይላሉ። ትቆያለህ ወይ ሲባል አዎ ስንት ወር እንደዚህ ይሄን ያክል ወር ይሄን ኪታብ ልጨርስ ነው ይላል። ፈሐቂቃ እኛ የምንፈልገው እንደዛ ነው። በትክክል ሊጠቅሙም እንድንጠቀምም ማለት በፕሮግራም በስርዓት ለሁሉም ተስማሚ በሆነ መልኩ ማለት። አማ የአንድ ቀን የሁለት ቀን ይቺማ ሰው ተጨምቆ እንዳትቀር እያንዳንድህ ልጅህንም አቅፈህ ይሄ የታወቀ ነገር ማሳየት፣ ከዛ በኋላ ደግሞ መሸኘት። መማር ሳይሆን ምን ይባላል? ማሳየትና ከዛ በኋላ መሸኘት ይባላል። ወይላ እውነታው የሚፈርጠው መቼ ነው? ወር ቢቀመጥ ነው። ወር በሚቀመጥ ጊዜ ነው። ልክ በፊት ሼክ ጀሚል ወር ከወርም በላይ ቆይቷል። አንድ ወር ተኩል ያክል። ያኔ በሚያስተምር ጊዜ መጀመሪያ አካባቢ የነበረውና መሀል ላይና መጨረሻ የነበረው ይታወቃል። የሆነ ሰዓት በዛ ይላሉ። ከዚያ ውጭ ግን ትክክለኛ ተማሪዎች ብቻ ነበር የሚገኙት። ሐቂቃ እውነታው እንደዛ ነው። ትክክለኛ አስተምሮት ካለ ግን ዚያራ።